ሰላም ብያለሁ። ሰላም ብለናል።
Sorry፣ አስወጣኝ በስተት።
አረ እየሰማንክ ነው።
አይ፣ እኔ ያልገባኝ አወቁ አላወቁ ምንድን ነው? So what? ከዛ ምንድን ነው የሚሆነው?
ቆይ አንድ ወንድሜ፣ እንዴ ቆይ እንጂ እንታወቅ እንጂ እኛም እንወቅ። አንተን አወቅን አላወቅን ምን ጥቅም አለው እኮ አላልንም። እስቲ እንወቅ መጀመሪያ አንተን።
እሺ።
ማንም በል።
Do good በለኝ። It's okay.
ከየት ቤተ እምነት ነህ?
ፕሮቴስታንት።
ፕሮቴስታንት የሚባል ቤተ እምነት የለም መቼም ታውቀዋለህ አንተም። እና የት ነው ህብረት የምታደርገው?
በተለምዶ።
የት ነው ህብረት የምታደርገው፣ አምልኮ የምታደርገው?
መድኃኒዓለም።
ምን መድኃኒዓለም? መድኃኒዓለም የሚባል church አላችሁ?
Yes፣ አለና መድኃኒዓለም ወንጌላዊ ቤተክርስቲያን የሚባል።
መድኃኒዓለም ወንጌላዊ ቤተክርስቲያን
Yes.
እኮ ምንድን ነው? እንደ ቃለ ሕይወት ነው ትምህርቷ? እንደ መሰረተ ክርስቶስ ነው? እንደ ካልቪን ነው? እንዴት ነው ትምህርታችሁ?
I think, I don't know፣ እርግጠኛ አይደለሁም።
Okay.
እጠይቃቸዋለሁ። እዚህ እንትን ያለሁት እዚህ ስለሆነ እዚህ ከመጣሁ በኋላ ኢትዮጵያ እያለሁ መሰረተ ክርስቶስ ነበር የሚሆነው።
አዎ፣ መሰረተ ክርስቶስ ነበር። ሀና አንዴ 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 ቆይ ሀና mute አድርጊልን።
እሺ።
እሺ፣ መኪና እየነዳችሁ አትግቡ፣ ለአደጋ ጥሩ አይደለም። እሺ ወንድሜ፣ እያወራን ያለነው ምንድን ነው? ቅዱሳን በአጸደ ነፍስ ያሉ ቅዱሳን በክርስቶስ የሚያምኑ ሕያዋን ናቸው ብለህ ታምናለህ? ከእሱ ልጀምር።
አዎ፣ ሁሉም ሰው በክርስቶስ የሚያምን ሁሉ ሕያዋን ስለሆነ ናቸው ብዬ አምናለሁ።
በጣም ጥሩ። ሕያው ማለት ምን ማለት ነው? የሕያውነትን definition ንገረኝ። ሕያውነት ማለት ማለት ነው?
ያልጠፋ የሚኖር ማለት ነው። በስጋ ቢሞቱም ያው በነፍስ አሉ ማለት ነው።
የነፍስ ባህሪ ምንድን ነው? አንድ ነፍስ ነፍስነቷን የሚገልጠው ባህሪዋ ምንድን ነው? ለምሳሌ የስጋ ባህሪ አለ፣ የነፍስ ባህሪ አለ አይደል? ታውቃለህ?
አዎ።
የነፍስ ባህሪ ምንድን ነው?
የነፍስ ባህሪ think ከአእምሮ ጋር ከእውቀት ጋር የሚገናኝ ይመስለኛል። ማወቅ።
በጣም አሪፍ። እሺ፣ አይ አይምሮ ምናምን ይሄ አንጎል ምናምን ስጋዊ ነው እኮ፣ በቃ ይፈርሳል፣ ይበሰብሳል። Okay፣ ማወቅ የሚለው እናያዘው። አዋቂነት የነፍስ ባህሪ ነው። በጣም አሪፍ። ሌላስ ምን ባህሪ ያላት ነፍስ?
እኔ እንጃ። አሁን ይሄንን ነው የማውቀው ለጊዜው።
እሺ፣ ችግር የለውም። ነፍስ አዋቂ ናት፣ ተናጋሪ ናት። ተናጋሪ ናት ብለህ ትስማማለህ በባህሪዋ?
አዎ።
Okay። እና ደግሞ ዘላለማዊ ነው።
ዘላለማዊ ናት።
በጣም ስለዚህ ሶስት ባህሪ ያላት ማለት ነው። ሜሮን አንድ የሚዩት አድርገህ ሶስት ባህሪ ነገርኩ ማለት አይደል?
Yes.
አዋቂነት፣ ተናጋሪነትና ዘላለማዊነትም ህያውነት አይደል?
አዎ።
ይሄ የነፍስ ባህሪ ነው አይደል?
እውነት ነው።
በጣም መልካም። ቅዱሳን በአጸደ ነፍስ ያሉ፣ አሁን በስጋ የተለዩ በአጸደ ነፍስ ያሉ፣ ይሄ የነፍስ ባህሪያቸው ይከተላቸዋል አይከተላቸውም?
ይከተላቸዋል።
በጣም ጥሩ። በይህ የነፍስ ባህሪያቸው ከተከተላቸው በምድር ላይ ያለውን ነገር በጸጋ እግዚአብሔር ሊያውቁ አይችሉም ወይስ ይችላሉ?
በምድር ላይ ያለው ነገር ሁሉ የተወሰነ እግዚአብሔር የገለጸላቸውን ሊያውቁ ይችላሉ ብዬ አምናለሁ። ግን
By the way ይኸውልህ፣ ለምሳሌ ሁሉ የምትለው ነገር ይኸውልህ፣ በመንፈሳዊ ዓለም ስናስበው እቺ ዓለም መዳፍ አትሞላም። ይሄን ታውቃለህ ብዬ አምናለሁ።
Okay.
አይደል? አሁን ስለ መንፈሳዊ ስለ እኔ እናንተ ይሄ plane እየቆረጥን ቪዛ እየቆረጥን ምናምን ስለምንሄድበት ዓለም አይደለም የምነግርህ። መንፈሳዊውን ዓለም ነው የማወራ። በመንፈሳዊ ዓለም ይህ ዓለም እጅ ጭብጥ አይሞላም አይደለ? ለምሳሌ አሁን ቀላል ምሳሌ ልስጥህ። በሐዋርያት ስራ ላይ ቅዱስ ጴጥሮስ ቤቱ ቁጭ ብሎ እነዛ ባልና ሚስቶች በቤታቸው ሲማከሩ ሲያደርጉ የነበሩትን የትም መሄድ ሳያስፈልገው፣ ግድግዳ ሳይገድበው፣ የሰፈር ርቀት ሳይገድበው አውቋል አላወቀም?
ያውቋል።
አውቋል። ስለዚህ ስለምናወራው ስለ መንፈሳዊ ዓለም ነው የምናወራው አይደል? መንፈሳዊ ዓለም ከሆነ ምን የለውም ማለት ነው። ግድግዳ አይገድበውም፣ ሸንተረር አይገድበውም፣ ጋራ አይገድበውም ማለት ነው።
ያ እግዚአብሔር በፈቀደላቸው መጠን ማለት ነው።
በጣም እሱ ነው የጸጋ እግዚአብሔር ማለት እሱ ነው።
Yeah, okay.
በጣም መልካም። እሺ፣ ስለዚህ አሁን በሰማይ ሆነው በምድር ያለውን ነገር እንዲያውቁ እግዚአብሔር ይህን ጸጋ ለቅዱሳኑ ይሰጣል ወይስ አይሰጥም?
ሊሰጣቸው ይችላል፣ ግን እንደዛ ብሎ የተጻፈ አለ?
አለ። ለምሳሌ ቅድም እኮ ብዙ አሁን ለምሳሌ ሉቃስ ወንጌል ላይ 16 ላይ ስለ አብርሃም ታሪክ፣ ስለ ድሃና ስለ ሀብታሙ ታሪክ አንብበህ ታውቃለህ?
አዎ፣ እሱ ነው አውቃለሁ።
እሺ፣ አብርሃም በምን አወቀ? ሀብታሙና ድሃው፣ ሀብታሙ ተመችቶት ይኖር እንደነበረ፣ ድሃው ደግሞ ተጎሳቁሎ ነው እንደነበረ አብርሃም በምን አወቀ?
I know እግዚአብሔር ሊገልጽ ይችላል ለተወሰኑ ነገሮች ለተወሰኑ ሰዎች እንጂ everything ምድር ላይ ያለ ነገር ያውቃሉ ማለት ነው። ስንጸልይ እኛ ጸሎት ስናደርስ ብንጠራቸው ይሰማሉ።
እመጣለሁ፣ እሱ ጋር ገና ነኝ። አሁን መጀመሪያ ይሰማሉ ያውቃሉ የሚለውን እንስማማና ከዛ
ግን በጣም ይቅርታ ወደ ስራ ልገባ ስለሆነ በጣም ይቅርታ እያዘንኩ ነው የምወጣው። ጥሩ ነው discussion ኑ፣ እሰማለሁ። ይቅርታ በጣም እሺ።
እሺ፣ ችግር የለውም ወንድሜ።
በቃ thank you።
በሌላ ቀን እንገናኛለን። እሺ።
Thank you በጣም።
ጥሩ አዳምሻ እንግዲህ ወንድማችን ቅድም የገባበትን አጋብ አይታችኋል። Dive ነበር የገባው። ጠቀምን እነሱ አወቁ አላወቁ ምን ይጠቅመናል አለና እና ተሳፈረን አብረን በእርጋታ። I think ረጋ ብሎ ማናገርን የመሰለ ጥበብ የለም ብዬ አስባለሁ።
ትክክል ነው።
አሁን አወቁ አላወቁ ምናምን አንተ ማን ምናምን ምናምን ግርግር ብንፈጥር እችንም ነገር እንኳን አውቆ አይወጣም ነበር እና የገባበት energy እና መጨረሻ ላይ drain አድርጎ የመጣው ነገር አልቆ በጣም ገርሞ ስለነገረመኝ ነው። ግን
ግን መዝሙረ ምን እንደሆነ ታውቃለህ? አንድ 2 ሰዓት ግን አውርተህ አውርተህ እንደዛ ቢልህ 2 ሰዓት ካወራህ በኋላ እንደዛ ቢልህ እንትን ትላለህ። በጣም።
አዎ።